ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 26 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዛሬ ኦነግ ሸኔ ጥቃት፣ የፕሬስ ነጻነት ጉዳይ፣ ኢዜማና ፕሮፌሰር ብርሃኑ ነጋ የትግል ጥሪ፣ የፓርላማ አባሉ ቅሬታ፣ የዩክሬን ሚሳኤል መተኮስ፣ በስደተኞች ላይ ጭፍጨፋና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በሰሜን ሸዋም በኦነግ ሸኔ ስም የሚንቀሳቀሱ ታጣቂዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እየፈጸሙ ነው። ነዋሪዎች መንግስት እንዳልደረሰላቸው ገልጸዋል። የኦሮሞ ነጻነት ግንባር ሰራዊት ብሎ ራሱን የሚጠራውና መንግስት ኦነግ ሸኔ የሚለው የታጣቂ ቡድን በሰሜን ሸዋ ዞን ደራ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እየፈጸመ ሲሆን በዚህ ሳቢያ የሞቱ፣ የቆሰሉ፣ በንብረታቸው ላይ ጉዳት የደረሰ እንዳለ ዛሬ ከአካባቢው የሚወጣው መረጃ ይገልጻል። ደራ ወረዳ በከባድ መሳሪያ እየተደበደበች ሲሆን ባቡ ድሬ፣ አሙማ፣ ሮብ ገበያ፣ ግንደ በርበሬ ቀበሌዎች ያሉ የአማራ ብሔር ተወላጆች እየተገደሉና እየተሳደዱ መሆናቸውን ዛሬ ከአካባቢው የወጣው መረጃ ይገልጻል። ጥቃቱ በተለይም ሴትና ህጻናት ላይ ጭምር ያነጣጠረ ሲሆን አዛውንቶች ጭምር ጉዳት እንደደረሰባቸው፣ የአማራ ብሔር ተወላጆች ንብረት፣ የእርሻ በሬዎችን ጭምር ዘረፋ እንደተፈጸመባቸው ባልደራስ ከአካባቢው ያገኘውን መረጃ መሰረት አድርጎ ይፋ አድርጓል። ከቀናት በፊት ከጉንደር መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በኦነግ ወይም ኦነግ ሸኔ ታጣቂዎች ታግተው እንደነበር ያስታወሰው መረጃ ከነዚህ መካከል 8 አማራዎች ተለይተው እስካሁን ያሉበት ሁኔታ እንደማይታወቅ ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በምዕራብ ወለጋ ጊምቢ ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመውን የዘር ጭፍጨፋ በተመለከተ እስካሁን ነገሩን ለማድበስበስ እየሞከረ ሲሆን በዜጎች ላይ የተፈጸመውን ጥቃት ተከትሎ የህግ ማስከበር እርምጃ እየወሰድን ነው፣ ይህንኑ አጠናክረን እንቀጥላለን የሚል መግለጫ መስጠቱ ይታወሳል። ይህ በእንዲህ እንዳለ በምዕራብ ወለጋ የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ተከትሎ በአገር ቤትም በውጭ ሀገርም በተለያዩ መንገዶች የሚደረጉ ተቃውሞዎች ጠቅላይ ሚኒስትሩና አስተዳደራቸው ለፍርድ እንዲቀርብ፣ በኦሮሚያ ክልል ብሔር ላይ አነጣጥሮ እየተፈጸመ ያለው ጭፍጨፋ ጠቅላይ ሚኒስትሩና ጓዶቻቸው ከተጠያቂነት እንደማይድኑ ተደጋግሞ እየተገለጸ ይገኛል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በውጭና በሀገር ውስጥ የሚደረጉ የተቃውሞ እንቅስቃሴዎች በአብዛኛው ጭፍጨፋው እንዲወገዝና መንግስት ያለበትን ኃላፊነት በግልጽ የሚያመለክቱ ጠቅላይ ሚኒስትሩን ጨምሮ በተጠያቂነት የሚያነሱ ሲሆን ከዚህ በተቃራኒ አልፎ አልፎ ጠቅላይ ሚኒስትሩን ከተጠያቂነት ለማዳን የሚደረጉ እንቅስቃሴዎችን በውጭ ሀገር መኖራቸውን ጠቅሷል። የገዢው ፓርቲ ጥቂት ደጋፊዎች ጭፍጨፋውን አስመልክተው አደባባይ የወጡባቸው ቦታዎች ላይ አማራዎች ተለይተው የተጨፈጨፉ መሆናቸው እንዳይጠቀስ ማድረጋቸውን፣ ብልጽግና ፓርቲ ጠቅላይ ሚኒስትሩ እንዳይወገዙ መሞከራቸውና ኦነግ ሸኔ እንዳይወገዝ ለማድረግ ሲሞክሩ፣ በሌላ በኩል ብዙሃኑ በወጡባቸው የተለያዩ የሻማ ማብራትና የተቃውሞ ሰልፍ እንቅስቃሴዎች ግን በአማራ አደረጃጀቶች፣ በፋኖ አደረጃጀቶችና በባልደራስ አስተባባሪነት የተዘጋጁ ሲሆን ኦነግ ሸኔና ኦሮሞ ብልጽግና የጭፍጨፋው ባለቤት መሆናቸው ተገልጾ በግልጽ የተወገዙበትና ለሕግ እንዲቀርቡ የተጠየቀበት ሰፊውን የተቃውሞ እንቅስቃሴ የሚወክል መሆኑንም ጨምሮ ገልጸዋል። መንግስት በተደጋጋሚ በኦነግ ሸኔ ላይ እርምጃ እየወሰድኩ ነው ይበል እንጂ ዛሬም ድረስ ንጹሃን ላይ አነጣጥሮ እየተፈጸመ ያለው ጥቃት አለመቆም ባለፉት 4 ዓመታት ሲኬድበት የነበረው ተመሳሳይ መንገድ መሆኑ እየተገለጸ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ሀሳብን በነጻ የመግለጽ መብት ላይ እየተካሄደ የሚገኘው መንግስታዊ አፈና፣ እስራት፣ ወከባና ማሳደድ የፕሬስ ነጻነት ላይ ጥቁር ጥላ እንዲያንዣብብ አድርጎታል ሲል ዓለም አቀፉ የሰላም ተቋም ቅሬታውን ገለጸ። ዓለም አቀፉ የሰላም ድርጅት Organization for World Peace ባወጣው መግለጫ በቅርቡ የእንግሊዙ ዘ ኢኮኖሚስት መጽሔት የኢትዮጵያ ዘጋቢ የነበረው ቶም ጋርድነርን ጨምሮ በሌሎች ጋዜጠኞች ላይ እስራት፣ ወከባ መፈጸሙ በርካታ ጋዜጠኞች ሙያቸውን እየለቀቁ ለስደት ተዳርገዋል አሊያም በስጋት ድባብ ውስጥ ሆነው ሀሳብን በነጻ የመግለጽ መሰረታዊ የዲሞክራሲያዊ ስርዓት መብታቸውን ተግባራዊ ከማድረግ እየተቆጠቡ ይገኛሉ ብሏል። በኢትዮጵያ ውስጥ ሀሳብን በነጻ የመግለጽ መብት ላይ እየተካሄደ ባለው መንግስታዊ ጫና ዓለም አቀፍ የፕሬስ ፍሪደም ተቋም ኢትዮጵያን በዓለማችን ላይ ዓመት በ13 ደረጃ ዝቅ በማድረግ በ114ኛ ደረጃ ላይ እንድትገኝ አድርጓታል። ይህም አሃዝ የሚያሳየው በቋፍ ላይ በሚገኘው የኢትዮጵያ ሰላም፣ መረጋጋት፣ ሀሳብን በነጻ የመግለጽ መብት ላይ ጥቁር ደመና ማንዣበቡን ያመላክታል ብሏል። በኢትዮጵያ ውስጥ ጋዜጠኞች፣ የሰብአዊ መብት አቀንቃኞች ከፍርድ ቤት ማዘዣ ውጪ በጸጥታ ኃይሎች እየታፈኑ ከቀናት በኋላ የመለቀቃቸው ነገር ዜጎች ማነህ ባለተራም ለሚል ጥርጣሬ እንደዳረጋቸው፣ መንግስታዊ ማፊያነትም እንዳያንሰራራ የሚሰጉ በርካታዎችም ሆነዋል።
ኢዜማ ከገዢው ብልጽግና ፓርቲ ጋር ተለጣፊ ሆኗል ተብለው እንዲታማ ምክንያት ናቸው የተባሉት የፓርቲውን መሪዎች በከፍተኛ ድምጽ መምረጡ ተገለጸ። ፓርቲው ከገዢው ፓርቲ ጋር ያለው ግንኙነት አግባብ አይደለም፣ ለሕዝብ ጥቅም መቆም አለበት ያሉት መሸነፋቸው ተገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከዚህ ቀደም ሲሄድበት የነበረውን መንገድ አጠናክሮ ለመቀጠል የወሰኑት እነ ፕሮፌሰር ብርሃኑ ነጋ በዛሬው ምርጫ አሸናፊ መሆናቸውን የፓርቲው ህዝብ ግንኙነት አስታውቋል። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ፓርቲ ለመጪው 3 ዓመታት እንዲመሩ በድጋሚ መመረጣቸውን በእርሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን የፓርቲው ምክትል መሪ ሲሆኑ ዶክተር ጫኔ ከበደ ደግሞ የፓርቲው ሊቀመንበርነት ቦታ መረከባቸውና እነ አንዱዓለም አራጌ መሸነፋቸውን ፓርቲው አስታውቋል። የፓርቲው አመራሮች የተመረጡት ዛሬ እሁድ ሰኔ 26 ቀን 2014 ዓ.ም በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ሲሆን ከትላንት ጀምሮ ሲካሄድ በቆየው በዚሁ ጉባኤ ላይ ከመላው ሀገሪቱ የተውጣጡ 900 ገደማ ጉባኤተኞች መሳተፋቸውን የፓርቲው የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ተናግረዋል። የፓርቲው ጉባኤተኞች በሁለት ቀን ውሏቸው ኢዜማን ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩ ግለሰቦች ድምጽ የሰጡ ሲሆን በውጤቱ መሰረት ፕሮፌሰር ብርሃኑ ነጋ 549 ድምጽ በማግኘት የኢዜማን መሪነት ስልጣናቸውን አስጠብቀዋል። ከኢዜማ ምስረታ አንስቶ የፓርቲው ምክትል መሪነት ቦታ ይዘው የቆዩት አንዱዓለም አራጌ 326 ድምጽ ያገኙ ሲሆን ኢዜማን ለመምራት በእጩነት የቀረቡት ሶስት ተወዳዳሪዎች የነበሩ ሲሆን ሶስተኛው ተወዳዳሪ አቶ ጸጋው ታደለ ራሳቸውን ከውድድሩ ማግለላቸው ተገልጿል። ከአዲስ አበባ ውጪ ለመሪነት በመቅረብ ብቸኛ የነበሩት አቶ ጸጋው ራሳቸውን ከውድድር ያገለሉት ምክትላቸው የነበሩት አቶ አየለ ዳመነ የፓርቲውን ውስጥ መስፈርት ባለመሟላታቸው ምክንያት ከውድድሩ ውጪ በመሆናቸው መሆኑ ተገልጿል። አቶ ጸጋው ከሳቸው ጋር ምክትል መሪ በመሆን የሚወዳደር ግለሰብ እንዲመርጡ በፓርቲው የአንድ ሳምንት ጊዜ ቢሰጣቸውም ማቅረብ እንዳልቻሉ ለፓርቲው መሪነት ተወዳድረው በተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ ዛሬ በጉባኤተኛው የተመረጡ ሲሆን አቶ ዮሐንስ ለተረከቡት ቦታ በሌላኛው ጎራ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታባ እንደነበሩ ተገልጿል። ፓርቲው ከመሪና ከምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም ያደረገ ሲሆን ኢዜማን በሊቀመንበርነት ለመምራት አምስት ጣምራ እጩዎች ለውድድር ቀርበው የነበረ ሲሆን ከእጩዎች መካከል የአሁኑ የፓርቲው ሊቀመንበር አቶ የሺዋስ አሰፋና ምክትላቸው ዶክተር ጫኔ ከበደ የሚገኙበት ሲሆን ዶክተር ጫኔ 435 ድምጽ በማግኘት የፓርቲው ሊቀመንበር ሆነው ሲመረጡ አቶ የሺዋስ አሰፋ 238 ድምጽ በማግኘት ሁለተኛ ሆነው ማገልገላቸው ተገልጸዋል። ይህ በእንዲህ እንዳለ ኢዜማን ተቀላቅለው ለአዲስ አበባ ከንቲባነት በምርጫ የተወዳደሩት ታዋቂው የንግድ ሰው አቶ ክቡር ገና ኢዜማና አብን እንደ ተቃዋሚ ፓርቲዎች እንደማይቆጥሯቸውና ከኢዜማም ራሳቸውን ማግለላቸውን ኢዜማ የገዢው ፓርቲ ተለጣፊ መሆኑን በቅርቡ በሰጡት ቃለ መጠይቅ ይፋ ያደረጉ ሲሆን አንዱዓለም አራጌ ኢዜማ ከገዢው ብልጽግና ፓርቲ ጋር የገባበት ግንኙነት አግባብ እንዳልሆነና ለውጥ እንደሚያስፈልገው ጠቅሰው ባለፉት ጥቂት ቀናት የምርጫ ቅስቀሳ ሲያደርጉ እንደነበር ይታወሳል። ዛሬ በአሸናፊነት የወጣውን ቡድን ይደግፋሉ የተባሉና በህገወጥ መንገድ ምርጫውን ለመቆጣጠር ሞክረዋል የተባሉ አባላት ላይ የፓርቲው ዲሲፕሊን ኮሚቴ እርምጃ ወሰደ የተባለ ቢሆንም እርምጃው በይፋ እስከ ዛሬው ምርጫ ድረስ ሳይገለጽ መቆየቱ አስቀድሞ ተጠቅሷል። አንዳንዶች የኢዜማን ምርጫ ተከትሎ ኢዜማ በተለጣፊነቱ ለመቀጠል የአባላቱን አብላጫ ድምጽ አግኝቷል የሚለው አስተያየቶችን መስጠት ጀምረዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካ ኦሃዮ ግዛት የምትገኘው አክሮን ከተማ በአንድ ሰው መገደል ምክንያት የአሜሪካውያን የነጻነት ቀን ወይም Independence Day ን ክብረ በዓል የማክበር መርሃ ግብሯን አቋረጠችም። እንደ ዋሽንግተን ፖስት ጋዜጣም ዘገባ ምግብ ለደንበኞች በመኪና አማካኝነት በማቅረብ DoorDash Food Delivery የሚተዳደረው የ25 ዓመቱም ጥቁር አሜሪካዊው ጄይላንድ ዎከር ባለፈው ሳምንት ለጊዜው መንስኤው ካልታወቀ ነገር ጋር የሚያሽከረክረውን መኪና እንዲያቆም በፖሊሶች በተደጋጋሚ በተደረገለት ክትትል ተባባሪ ባለመሆኑ በፖሊሶች ላይ ጥይት በመተኮስም ፖሊሶችም ከ100 በላይ ጥይት አርከፍክፈውበትም ከ60 በላይ ጥይት በሰውነቱ ላይ ማረፉን ተከትሎም ወጣቱም ጄይላንድ ሕይወቱ አልፏል ይላል የፖሊስ ዲፓርትመንት መግለጫ። የቀደመ መጥፎ ስነ ምግባር ታሪክ የሌለበት ወጣቱ ጄይላንድ በጦር መሳሪያም በፖሊስ ላይ ተኩሷል፣ መሳሪያውንም አብሮት ተገኝቷል ለሚለው የከተማው ፖሊስ ውንጀላ የሟች ቤተሰቦችና ጠበቆቹም አስተባብለዋል። ከ8 በላይ ፖሊሶች በአንድ ጊዜ የጠመንጃቸውን አፈሙዞች ወደ ወጣቱ በማነጣጠር በተኮሱበት ጥይቶችም ሁሉም ሰውነቱን በጥይትም አረር ተመትተዋል በተባለው አሳዛኝ ድርጊትም ልባቸው የተነካው የክፍለ ከተማ ከንቲባ ዳን ሆሪገን ለከተማችን ትልቅ የጥቁር ቀን ወይም የጨለማ ዕለት ነው በማለትም በከተማ ውስጥ ካለፈው አርብ እስከ ነገም ሰኞ የሚካሄደውን የፈንጠዝያ መርሃ ግብር እንዲቋረጥ ወስነዋል። በግድያው ላይ ተሳትፈዋል የተባሉትም የፖሊስ አባላትም ደሞዛቸው ተከፍሏቸው ከስራቸው ገለል እንዲሉ የተወሰነ ሲሆን አሳዛኙ ትዕይንትን በተመለከተም በፖሊስ ደረት ላይ የሚንጠለጠለው ተንቀሳቃሽ ካሜራም ዛሬ ይፋ ይደረጋል። ከመግለጫም በኋላም ነዋሪዎችም ለተቃውሞ ይወጣሉም ተብሎ ስጋትም ተፈጥሯል። ከ200 ሺህ በላይ የሚገመት ነዋሪ ህዝብ ያላትም አክሮን ከተማ ከንቲባ በወዳጆ ትስስር ገጻቸው እንዳጋሩትም የአሜሪካ የነጻነት ቀን ወይም July 4ም ትልቅ በዓል የቤተሰቦች መሰባሰቢያ ዕለት መሆኑን አውቃለሁ። ይሁን እንጂ ከተማችን ይህንን ታላቅ ክብረ በዓል ለማክበር ባለመዘጋጀቷም የተሰማኝ ጥልቅ ሐዘንን በዚህ አጋጣሚ ለመግለጽ እወዳለሁም ብለዋል። ዛሬም ይለቀቃል ተብሎ በሚጠበቀው የፖሊስ የተንቀሳቃሽ ካሜራ መረጃን ተከትሎም ቁጣቸው የሚገነፍልባቸው ተቃዋሚዎችም ከተማቸውን አክሮንን እንዳያወድሟትም የሰጉት የሟች ወከር ጠበቃም ዜጎች ከተመሳሳይ ድርጊት እንዲታቀቡ ተቃውሟቸውንም በጨዋ ደንብ እንዲያካሂዱ ሲሉም ተማጽነዋል። የአሜሪካ ፖሊሶች ኃይልን በመጠቀም አክሮንን ከተማን ጨምሮ ባለፈው ዓመት ውስጥ 1040 ሰዎችን መግደላቸውን ዋሽንግተን ፖስትም አውስተዋል። ነገ የሚከበረው አሜሪካም ከእንግሊዝ ቅኝ አገዛዝ ነጻ የወጣችበትን ሐምሌ 4 ወይም July 4 በአሜሪካ ውስጥ በከፍተኛ ርችቶች ወደ ሰማይ የሚወነጨፍበት ሲሆን ለዚህም ታላቅ ዕለትም አሜሪካውያን አባወራዎች በአማካኝ $200፣ በአጠቃላይ አሜሪካውያን በዚህ ዓመት 2.3 ቢሊዮን ዶላር ወጪ እንደሚያደርጉ ፎርቹን መጽሔት ዘግቧል።
ዛሬም ማሳደዱ ተጠናክሮ ቀጥሏል። ጋዜጠኛው እስሩ በህዝቡ ላይ የተጀመረውን ጥቃት ለማስቆም የሚደረገውን ትግል እንዳያዘናጋው ገልጿል። በፋኖ አባላት ማህበራዊ አንቂዎችና ጋዜጠኞች ላይ እየተወሰደ ያለው የአፈና እርምጃ ተጠናክሮ የቀጠለ ሲሆን የአማራ ፋኖ በባህር ዳር አባል የሆነው ፋኖ ይገርማል በላይ ዛሬ እሁድ ሰኔ 26 ቀን 2014 ዓ.ም ባህር ዳር ላይ የታፈነ ሲሆን የፋኖ አባላትን ማሳደድና ማሰሩ ተጠናክሮ ቀጥሏል። ከህወሓት ጋር በተደረገ ጦርነት በጋሸና ግንባር ከነበሩት የአማራ ፋኖ ባህር ዳር አባላት ቆራጥ ጀግና ልበሙሉ ጓዶች አንዱ የሆነው ፋኖ ይገርማል በላይ በዚያ ግንባር በነበረው እልህ አስጨራሽ ውጊያ ከጠላት ጋር አንገት ለአንገት ተናንቆ መሳሪያ የማረከ ሲሆን ጠላትን ፊት ለፊት ድባቅ የመታ የአማራ ፋኖ በባህር ዳር ሰራዊትና አባላት የተመሰገነ ቢሆንም በህግ ማስከበር ሽፋን ዛሬ ታፍኖ ለእስር ተዳርጓል። በፋኖነታችን መታሰር ለአማራ ህዝብ የምንከፍለው ትንሹ መስዋዕትነት ነው። ጓዶቻችን በማሰር በማሳደድ የሚመጣ አንዳች መፍትሄ የለም ሲል እስሩን አስታኮ አስተያየቱን ሰጥቷል። የተሰው ወንድሞቻችን አመት ሳይሆናቸው የቆሰሉ ጓዶቻችን ቁስላቸው ሳይሽር አፋኙ ቡድን በዛሬው ዕለት በሰላም በሚሰራበት ቦታ ሄዶ አፍኖ አስሮታል ሲል የአማራ ፋኖ በባህር ዳር አስታውቋል። ይህ በእንዲህ እንዳለ ትላንት ባህር ዳር ውስጥ ታፍኖ በአደራ እስረኝነት በከተማው ሁለተኛ ፖሊስ ጣቢያ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ክፍል ባልደረባና አባል የሆነው ጋዜጠኛ ወግደረስ ጤናው በእስር እርምጃ የወገኖቼ ድምጽ እንዳልሆን ከመከልከል ውጪ ህዝብን በማሰርና በማፈን ትግሉን ማቆም እንደማይቻል ህዝቡ ትግሉን አጠናክሮ በመቀጠል በአማራ ህዝብ ላይ የተደቀነውን የዘር ማጥፋት እርምጃ እስኪቆም ድረስ መታገል እንዳለበት ጥሪ አቅርበዋል።
እኛ እዚህ መግባታችን ድምጽ መሆናችን ብቻ ነው የሚቀረው። ለጊዜው እኔ ለወገኔ ድምጽ እንዳልሆን ምናልባት አንድ ነገር አጎላለሁ ብዬ አስባለሁ። ከዛ በተረፈ ግን ሁሉም የኢትዮጵያ ሕዝብ የአማራም ሕዝብ ትግሉን ከምን ጊዜውም በላይ አጠናክሮ ሊቀጥል ይገባዋል። ምንም በፍራቻ በመሸማቀቅ በመታሰር ሰዎችን በማፈን በማገት የሚቆም ትግል የለም። እንዲሁም የበለጠ እየተጠናከረ ነው መሄድ ያለበት። ስለዚህ እኔ የሚቆጨኝ ለወገኖቼ ውጭ ሆኜ ተጨማሪ ድምጽ መሆን ባለመቻሌ፣ ነገር ግን የበኩሌን እዚህም ሆኜ የትም ሆኜ ደክማለሁ። ሁሉም የኢትዮጵያ ሕዝብ ተባብሮ ግን የአማራም ሕዝብ ተባብሮ ትግሉን እስከ መጨረሻው ድረስ ሊያደርሰው ይገባል። በተረፈ እየጠቆሙ ወገኖቻቸውን የሚያሳስሩ የሚያሳግቱ እነሱ በምድርም በሰማይም ያው ከባድ ነው። የሚገጥማቸው ነገር በጎ አይሆንም እና ወደ ራሳቸው ወደ ልቦናቸው ቢመለሱ፣ ወደ ሀገር፣ ወደ ሕዝብ፣ ወደ ሰንደቅ ዓላማ፣ ለሚጨቆነው፣ ለሚገፋው፣ ለሚታረደው ሕዝብ ጥብቅና ቢቆሙ፣ ያንን እንኳን ባይችሉ አርፈው ቢቀመጡ በጣም ጥሩ ነው የሚል መልእክት ነው ያለኝ እና ሁሉም ትግሉን አጠናክሮ መቀጠል አለበት። የኢትዮጵያ ሕዝብ መፍራት የለም፣ መሸማቀቅ መኖር የለበትም። ሁላችንም ባለንበት ትግላችን አጠናክረን መቀጠል ይኖርብናል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የአባይ ወንዝና የታላቁ የህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር በብርቱ ተቃርኖ ውስጥ የሚገኙት የግብጽና የሱዳን መሪዎች የኢትዮጵያን ውስጣዊ የፖለቲካ ትኩሳትን እየተከታተሉ ኢትዮጵያን የማፈራረስ ዘመቻቸውን መያያዛቸውን አንጋፋው ትውልደ ኢትዮጵያዊ የምጣኔ ባለ ሀብትም ገለጹ። በዓለም ባንክ ከ30 ዓመታት በላይ ያገለገሉት በኢትዮጵያ በአባይ ወንዝ ጉዳይ በሚሰጧቸው አስተያየቶች በስፋት የሚታወቁት ዶክተር አክሎግ ቢራራ በወቅታዊ የኢትዮጵያ ሱዳን ውጥረት ዙሪያም ባቀረቡት ዘለግ ያለ መጣጥፋቸው 120 ሚሊዮን የሚገመት የኢትዮጵያ ሕዝብ በጎሳ ፖለቲካ ሳቢያ በሰሜኑ የኢትዮጵያ ክልል የእርስ በርስ ጦርነት በገባበት በዚህ ወቅት የአማራ ብሔር ተወላጆች በማንነታቸው በደቡብና በምዕራብ ኢትዮጵያ በዘር ተኮር ጥቃት ሰለባ በሆኑበት፣ መሰረታዊ የዜጎችም የሰብአዊ መብቶችም ከመቼውም ጊዜ በተሸራሸሩበት በዚህ አስቸጋሪ ወቅት፣ የኑሮ ውድነቱ ሰማይ በነካበት፣ ሌብነቱ ሙስናው ይፋ በሆነበት በዚህ አስቸጋሪ ዘመን የኢትዮጵያ የፖለቲካ ልሂቃን በአገር ጉዳይ በአንድ ጠረጴዛ የመቀመጥ ፍላጎቱ እንደሌላቸው በገሃድ የሚያሳዩቸው መጥፎ አጋጣሚ ኢትዮጵያን ከውስጥም ሆነ ከውጪ ለሚያጠቁ ኃይሎችም ጉልህ ሚና እየተጫወተ ይገኛል ብለዋል። በወታደራዊ አሰላለፍ ረገድ አሸባሪው ህወሓት በሰሜን በኩል፣ አሸባሪው ኦነግ ሸኔ በኦሮሚያ ክልል ውስጥ የኢትዮጵያ ስጋት በመሆን በሚሯሯጡበት በዚህ ወሳኝና አሳሳቢ ወቅት የአባይ ወንዝ ውሃን ለዘመናት ሲጠቀሙ የኖሩት ግብጽና ሱዳን የሶስተኛው የህዳሴ ግድብ የውሃ ሙሌትም በድል እንዳይጠናቀቅም የተለያዩ ሴራዎችን በማካሄድ ላይ ይገኛሉ ያሉትም ዶክተር አክሎግ ቢራራ የኢትዮጵያ ማዕከላዊ መንግስትም የአገሪቱ ችግሮችን ቅድሚያ ለየትኛው ለመስጠትም ባለመቻሉ ወይም ባለማወቁ ሱዳንና ግብጽ ይህንን መልካም አጋጣሚን ለመጠቀም እየተንቀሳቀሱ መሆናቸውን የኢትዮጵያ ዲያስፖራና ዓለም አቀፍ ማህበረሰብ ልብ ሊል ይገባል ሲሉም አስጠንቅቀዋል። በቅርቡ ያለ አንዳች ትንኮሳም በኢትዮጵያ ወታደሮች በድንበሬ ላይ ጥቃት ደርሶብኛል፣ 7 ወታደሮቼም አንድ ሲቪል ዜጋዬ ተገድሎብኛል በማለትም የዓለም አቀፉ ማህበረሰብን ያጨናነቀችው ሱዳን ዋነኛ ዓላማዋ የግብጽን ፍላጎት ለማርካት ነው ያሉት ዶክተር አክሎግ ቢራራ የካርቱም ወታደራዊ ባለስልጣናትንም ኮንነዋል። በተያያዘም የኢትዮ ሱዳን ዜና የአሸባሪ ህወሓት ቃል አቀባይ የሆነው አቶ ጌታቸው ረዳ አወዛጋቢው የኢትዮጵያ ሱዳን ድንበርና ለም መሬት የሱዳን መሬት እንደነበረ እኛም ሆነን የአብይ አስተዳደር ያውቃል በማለት ከብሔራዊ ጥቅም ያፈነገጠም ለሱዳን ጥቅም ያደላ አስተያየትም ለመጀመሪያ ጊዜ መስጠቱ ዶክተር አክሎግ ቢራራ ከላይ ለጠቀሱት አስተያየት ማረጋገጫም ሆኖ ተስተውሏል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በንጹሃን ደም እጁ መጨማለቁንና አገር የመምራት ብቃት እንደሌለው ለስርዓቱ የሚደረጉ የውጭ ምንዛሪ ድጋፎች ላይ እቀባ እንዲደረግ ጥሪ ተላለፈ። በኦሮሚያ ክልልና በተለያዩ የአገሪቱ አካባቢዎች በአማራ ብሔር ተወላጆች ላይ ባነጣጠረ ሁኔታ የሚፈጸሙ ጥቃቶች አንድ አካል የሆነው በምዕራብ ወለጋ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም የተፈጸመው የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋና በዚህ ሳቢያ በርካታ ንጹሃን መገደላቸውን መሰረት በማድረግ በአውሮፓ የኢትዮጵያን ማህበር ከጀርመን ፍራንክፈርት በወቅታዊ ሀገራዊ ጉዳይ ላይ ባወጣው መግለጫ የጠቅላይ ሚኒስትር አብይ አህመድ አስተዳደር በንጹሃን ደም እጁን ያጨማለቀ በመሆኑ የገዢው ብልጽግና መንግስት ሀገር ለመምራት የሚያስችለው ሞራል የለውም ሲል ተቃውሞውን ገልጿል። ገዢው ብልጽግና ፓርቲ በአስቸኳይ ስልጣኑን ለህዝብ እንዲያስረክብ የጠየቀው በአውሮፓ የኢትዮጵያን ማህበር በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ የአማራ ብሔር ተወላጆች ላይ የተፈጸመው አሰቃቂ ጭፍጨፋን አስመልክቶ ሀዘንና ቁጭት እንደሚሰማው ገልጿል። በጭፍጨፋው ምክንያት ከ40 በላይ ታዳጊ ህጻናት እናትና አባቶቻቸውን ተነጥቀው አሳዳጊ ፍለጋ በየሆስፒታል ተጠልለው የሚገኙ ህጻናት እንዳሉ ባሰባሰበው መረጃ ከ2000 በላይ አማራ ብሔር ተወላጆች መገደላቸውና አስከሬናቸው መሰብሰብ የተቻለ ሲሆን በአጠቃላይ ከ3000 በላይ አማራ ብሔር ተወላጆች ጭፍጨፋ ሰለባ መሆናቸውንም ጠቅሷል። የቶሌ ቀበሌ ጭፍጨፋ በአይነቱ የመጀመሪያ እንዳልሆነ ሁሉ የመጨረሻ ይሆናል ብለን አናምንም ያለው ማህበሩ መንግስት በአማራ ብሔር ተወላጆች ላይ የከፈተውን ማንነት ተኮር ጭፍጨፋ ለማስቆም ፈቃደኝነት ወይም የፖለቲካ ፍላጎት እንደሌለው የጭፍጨፋ ዋና ቀያሽ ፈጻሚና አስፈጻሚ ሆኖ የአማራ ተወላጆችን በመጨፍጨፍና በማስጨፍጨፍ ተግባር ላይ የተሰማራ ኃይል ሆኖ የተገኘ በመሆኑ የመንግስትነት ተቀባይነት ሳይሆን የመንግስትን አምባገነን ሆኖ እንኳን ሀገር የመምራት ሞራላዊ ብቃት እንደሌለውም ገልጿል። ማህበሩ መፍትሄ ናቸው ያላቸውን እርምጃዎች እንዲወሰዱ ጥሪ ያቀረበ ሲሆን የአማራ ብሔር ተወላጆች ላይ እየተፈጸመ ያለው መንግስታዊ ጭፍጨፋ በተመለከተ በአውሮፓ የኢትዮጵያውያን ማህበር በጽኑ አውግዞ የጭፍጨፋው ተጠያቂ ቁጥር አንድ መንግስታዊ መዋቅሩን የተቆጣጠሩና የዜጎችን ደህንነት መጠበቅ ግዴታ ያለበት የብልጽግና መንግስት ኃላፊነቱን ባለመወጣትና ኃላፊነቱን ለመወጣት ፈቃደኛ ባለመሆን ሀገር የመምራት ሞራል የተነፈገ ስለሆነ በአስቸኳይ ስልጣኑን ለህዝብ እንዲያስረክብ ያለ ሲሆን ሀገራችንን ከጨፍጫፊ ኃይሎች እጅ ለማላቀቅ በአውሮፓ የኢትዮጵያን ማህበር የሚከተለውን ውሳኔ ያሳልፋል ሲል በዲያስፖራ የሚኖረው ኢትዮጵያ የስርዓቱ የውጭ ምንዛሪ ጀርባ አጥንት የሆነውን ገንዘብ ወደ ሀገር ቤት ከመላክ እንዲታቀብ ጥሪ አስተላልፏል። መላው በዲያስፖራ የሚኖር ኢትዮጵያዊ አማራ ሆነ አልሆነ ኢትዮጵያ እስከሆነ ድረስ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ የህልውና ትግል መሆኑ በሙሉ በመደገፍ የፋኖን አደረጃጀት በገንዘብ፣ በሀሳብ፣ በሎጂስቲክ፣ በመረጃና በዲፕሎማሲ እንዲደግፍ ሲል ጥሪ አቅርበዋል። በዲያስፖራ የሚኖረው መላው ኢትዮጵያዊ በሙሉ እጃቸውን በንጹሃን ደም ያጨማለቁ የዚህን ስርዓት ቁንጮችን በዓለም አቀፍ ፍርድ ቤት ክስ በመክፈት ለፍርድ እንዲያቀርብ ጥሪ ያቀረበ ሲሆን በሀገር ውስጥ ላለው ሰፊው የኢትዮጵያ ህዝብም በተለይም የጭፍጨፋው ኢላማ ለሆነው የአማራ ህዝብም መልእክት አስተላልፈዋል። በመከላከያም ሆነ በተለያዩ የጸጥታ ተቋማት ውስጥ የሚገኙ የአማራ ብሔር ተወላጆች ከህዝባቸው ጎን እንዲሰለፉ የመከላከያ ሰራዊቱ የአገር ዳር ድንበር ለማስጠበቅ የህዝብ ሰራዊት እንጂ የገዢው ስርዓት አገልጋይ አለመሆኑን አውቆ የህዝብና የሀገር አገልጋይ በማድረግ ከህዝብ እንዲወግኑ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከሩሲያ ጋር በጦርነት ላይ የምትገኘው ዩክሬን ምሽቱ ላይ 3 ተምዘግዛጊ ሚሳይሎችን ወደ ሩሲያ ግዛት ማስወንጨፏን ሩሲያ አስከፊው የጸረ ሩሲያ ጥቃት ስትል አስታወቀች። የሩሲያ የመከላከያ ሚኒስትር ዛሬ ባወጣው መግለጫ ዩክሬን 3 ቶካቹ የተባሉ ባሊስቲክ ሚሳይሎችን ወደ ሩሲያ ቤልጎሮድ ግዛት አስወንጭፋም ሁሉም ሚሳይሎች በሩሲያ ጸረ ሚሳኤል ምድብተኞች እንዲመክኑ ቢደረግም ከአንደኛው የከሸፈ ሚሳይል ሰውነት ክፍል የወደቁ ቁርጥራጮች በአንድ ቤት ላይ ወድቆም ጉዳት አድርሰዋል ብሏል። ከሩሲያው ዩክሬን ድንበር 40 ኪሎ ሜትር ላይ በምትገኘው የግዛቲቱ ገዢ የሆኑት ቬችሌቭ ግሌዶቭ ከዩክሬን በኩል በተተኮሰው ሚሳኤል በትንሹ 4 ሰዎች መሞታቸውን፣ 4 ሰዎች መቁሰላቸውን፣ 39 ቤቶች መጎዳታቸውን ለዜና ሰዎች ገልጸዋል። ዩክሬን በሩሲያ አቅጣጫ ከተኮሰቻቸው በሰው አልባ አውሮፕላን ወይም ድሮኖች የታጀቡ ቦምቦች ኩርስክ የተባለችው የሩሲያ ግዛትን ሳያጠቁ በሩሲያ የጸረ ሚሳኤል ተመተው መውደቁን የሩሲያ የመከላከያ ሚኒስትር ቃል አቀባይ ሌተና ጀነራል ኢጎር ኮናሼንኮቭ የተናገሩ ሲሆን ዩክሬን ወታደራዊ ንክኪነት የሌላቸው የሩሲያ ግዛቶችንና ዜጎችን ማጥቃቷን ተያይዘዋለች ስትል ሩሲያም ዩክሬንን ወንጅላለች። ካለፈው የፈረንጆቹ የካቲት ወይም February 24 2022 ኤሮፓ አቆጣጠር ጀምሮ በሩሲያና በዩክሬን መካከል የተቀሰቀሰው ደም አፋሳሽ ጦርነት ሩሲያ ፍትሃዊና የህልውና ጉዳይ ነው ስትለው፣ ዩክሬን በበኩሏ ሩሲያ ሳትነካ በዩክሬን ላይ የከፈተችው የወታደራዊ ወረራ አካል ነው በማለትም ሩሲያን ትወነጅላለች።
ድምጻቸው የታፈነ የምክር ቤት አባላት በዚህ ደረጃ ንጹሐን እየተጨፈጨፉ ለጭፍጨፋው ግድ የማይሰጠው መሪ አለ በማለት ወቀሳቸውን በማቅረብ ሁኔታውን ከዚህ ቀደም ከነበሩ አገዛዞች ጋር አወዳድረዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ መሰረት በማድረግ ጉዳዩ በምክር ቤቱ ውይይት እንዲደረግበት የጠየቁትና በፓርላማው አፈ ጉባኤ አፈና የተፈጸመባቸው የምክር ቤቱ አባልና የቀድሞው የአብን ሊቀመንበር ዶክተር ደሳለኝ ጫኔ ነፍስ ካወቅን ጊዜ ጀምሮ በተለያዩ ወቅት ሀገራችን ኢትዮጵያን ከመሩ ደመ ቀዝቃዛ ወንጀለኞች፣ ክቡር ለሆነው የሰው ልጅ ሕይወት ደንታ የሌላቸው አራስ ጨቅላ ሕፃናት በግፍ ሲጨፈጨፉ እንኳን ትንሽ ሰብአዊ ሐዘኔታ የማይሰማቸው ሁሉንም ነገር ከስልጣናቸው ጋር አያይዘው ከሚመለከቱ አምባገነኖች ሀገርና ሕዝብ በዘርፈ ብዙ ችግር ተቀስፈው ተይዘው በመናኛ አጀንዳ ሲባክኑ ከሚውሉ መሪ ተብዬዎች ጋር በአንድ ዘመን በአንድ ሀገር መኖር በራሱ እርግማን ነው ሲሉ አስተያየታቸውን አስፍረዋል። ከዘመንም ሆነ ከሀገር ጋር ያኳርፋል። ገጣሚ ደበበ ሰይፉ በ1968 ዓ.ም ራሱን በተመሳሳይ ሁኔታ ውስጥ አግኝቶ ይመስላል። ለምን ሞተ ቢሉ ሲል በጥያቄ የጻፈውን ግጥም ርዕስ በመጥቀስ ዘመን አይሽሬ ቅኔው የተቀኘው በማለት ለምን ሞተ ቢሉ ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ ከዘመን ተኳርፎ ከዘመን ተጣልቶ በማለት አሁን አገሪቱ ያለችበትን ሁኔታና መሪዎቹ እያደረጉ ያለውን አሰራር በተመለከተ አስተያየታቸውን በማህበራዊ ገጻቸው ዛሬ ማምሻውን አስፍረዋል። ዶክተር ደሳለኝ ጫኔ በወለጋ የተፈጸመውን ጭፍጨፋ ተከትሎ ምክር ቤቱ ለአንድ ደቂቃ የህሊና ጸሎት እንዲያደርግ በጉዳዩ ላይ አጀንዳ እንደሚያቀርቡና እንዲወያይ ያቀረቡትን ጥያቄ ተከትሎ አፈጉባኤ ታገሰ ጫፎ በኃይለ ቃል ማይክራፎኑን ይዝጉ ብለው የፈጸሙባቸው አፈና በምክር ቤቱና አፈጉባኤው ላይ ከፍተኛ ወቀሳ ያስከተለ ሲሆን ሰሞኑን ምክር ቤቱ በዝግ ስብሰባ በማድረግ የተጀመረው የህግ ማስከበር እርምጃ እንዲቀጥል፣ በወለጋ በንጹሃን ላይ የተፈጸመውን ጭፍጨፋ እናወግዛለን በሚል ጉዳዩን አድበስብሶ ማለፉ፣ የጠቅላይ ሚኒስትሩ አገዛዝ በአማራ ብሔር ተወላጆች ላይ ያነጣጠረው የዘር ጭፍጨፋ እንዳይነገር አፈና እያካሄደ ነው በሚል ወቀሳ የቀረበበት ሲሆን፣ አፈናውን በአደባባይ የተቃወሙ የዩኒቨርሲቲ ተማሪዎችም ሰልፉን አስተባብራችኋል በሚል ታፍነው እየታሰሩ ሲሆን፣ ከጎንደር ዩኒቨርሲቲ የተለያዩ ካምፓሶች ብቻ 7 የዩኒቨርሲቲ ተማሪዎች ሰላማዊ በሆነ ተቃውሞ እንቅስቃሴ ውስጥ የወለጋውን ጭፍጨፋ በማውገዛቸው በሰልፍ አስተባባሪነት ታስረው ዛሬም ድረስ ፍርድ ቤት አልቀረቡም። በሸዋሮቢት የሁለተኛ ደረጃ ተማሪዎች ተቃውሞ አስተባብረው አደባባይ ወጥተው ግድያውን በማውገዛቸው የታሰሩ ጓደኞቻቸው እንዲፈቱ መጠየቃቸውን መሰረት በማድረግ በትላንትናው ዕለት የአካባቢው ታጣቂዎች በወሰዱት እርምጃ የተገደሉት ተማሪዎች ቁጥር 7 መድረሱን ጠቅሰን መዘገባችን አይዘነጋም። እነ ዶክተር ደሳለኝ ጫኔ አጀንዳው መታፈኑን ተከትሎ የምክር ቤቱን ስብሰባ በወቅቱ ረግጠው መውጣታቸው፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር በአሁኑ ወቅት የተለያዩ የልማት እንቅስቃሴዎች ላይ ትኩረት እንዲደረግና ጭፍጨፋውን ተከትሎ በአገር ቤትና በውጪ በህዝብ ላይ የደረሰው ቁጣ እንዲረግብ የተቀናጀ ስራ እየሰራ መሆኑን መረጃዎች ጠቅሰን መዘገባችን አይዘነጋም። ይህ ህብር የዶክተር መረጃ ምንጭ ነው።
ከሰሜን አፍሪካዊቷ ሞሮኮ ተነስተው ወደ ምዕራብ አውሮፓ ስፔን በህገወጥ መንገድ ለመግባት የሞከሩ የሞቱ አፍሪካውያን ስደተኞች በግፍ መገደላቸውን የአፍሪካ የዳኞች ማህበር ተቃውሞውን ገለጸ። የማህበሩ ፕሬዚዳንት ሃኒባል ዋልፎ ባወጡት መግለጫም ለተሻለ ህይወት ፍለጋ ወደ ምዕራብ አውሮፓ ምድር ያቀኑት ከደርዘን በላይ አፍሪካን ስደተኞች ስፔን ድንበር ላይ በሞሮኮ የጸጥታ ኃይሎች እጅግ ዘግናኝ በሆነ ሰብአዊነት በጎደለው መልኩ ተገድለዋል። እነዚህ ስደተኞች የቱንም ያህል ህገወጥ ቢሆኑም ይህ አይነቱ እጅግ ዘግናኝ ግፍ እና በደል ሊደርስባቸው አይገባም ነበር። ስደተኞቹ ስደተኞች ከመሆናቸው ውጪ በሞሮኮ የጸጥታ ኃይሎች ላይ ያደረሱት አንዳችም ትንኮሳ አልነበረም። አቅመ ደካሞች መሆናቸው ግን እንደ ወንጀል ተቆጥሮ ለግድያ ዳርጓቸዋል ብለዋል። በወፍ በረር ከ30 ኪሎ ሜትር ርቀት ከሞሮኮ ትይዩ የምትገኘው ስፔን ወደ ግዛቷ የሚገቡ የአፍሪካ ስደተኞችን ለመከላከል በድንበሯ ላይ ግዙፍ የኤሌክትሪክና የሽቦ አጥር ብትዘረጋም ተስፋ የቆረጡ ስደተኞች ግን ይህንን አጥር ከመፈታተን አልተቆጠቡም። እንደ አፍሪካ ዳኞች ማህበር የተቃውሞ ደብዳቤም በገዛ ወገኖቻቸው ማለትም በሞሮኮ ይህንን አይነቱን በደል የተፈጸመባቸው የአፍሪካ ስደተኞች ሞሮኮ ከአውሮፕላን በረራም እንድትታገድ አንስቶ የእግር ኳስ ጨዋታ ውድድር እንዳታስተናግድም ትገለል ሲል ተቃውሞውን በምዕራብ ሰሐራ ይገባኛል ጥያቄ ጋር በተያያዘ ራሷን ከአፍሪካ ህብረት አግልላ በነበረችው ሞሮኮ ላይ ማዕቀብ እንዲጣል ጥያቄ አቅርቧል።
በኢትዮጵያ የኮንትሮባንድ ንግድ የሀገሪቱን ኢኮኖሚ በከፍተኛ ደረጃ እየጎዳ መሆኑ ተገልጿል። በኢትዮጵያ በተለያዩ መንገዶች የሚካሄዱ ህገወጥ የንግድ እንቅስቃሴዎች የሀገሪቱ ኢኮኖሚ በከፍተኛ ደረጃ እየጎዳ ችግሩም አሳሳቢ ደረጃ ላይ እየደረሰ መሆኑን ከህገወጥ ንግድና ተያያዥ ጉዳዮች ጋር በተያያዘ ሰሞኑን በተካሄደ የውይይት መድረክ ላይ የሀገር ውስጥም ሆነ የውጭ ህገወጥ የንግድ እንቅስቃሴዎች አገሪቱን ኢንዱስትሪ አልባ ወደ ማድረግ እያሸጋገረ መሆኑ ጭምር በዚህ መድረክ መገለጹ ተዘገበ። ሪፖርተር ጋዜጣ ውይይቱን መሰረት አድርጎ ዛሬ ይዞት በወጣው ዘገባ በውይይት መድረኩ ተናጋሪ ከነበሩ ባለሙያዎች መካከል አንዱ የሆኑት የንግድና ቀጠናዊ ትስስር ሚኒስቴር የንግድ ግንኙነቱና ስምምነት ዳይሬክተር አቶ ሙሴ ምንዳዬ ከገቢና ወጪ ንግድ ጋር የተያያዘው ህገወጥ ንግድ አሳሳቢ የሚባል መሆኑን አመልክተዋል። የችግሩን ግዝፈት ለማመላከት ምሳሌ ያደረጉት የቁም ከብት የውጭ ንግድ ሲሆን 2 ሚሊዮን የሚሆን የቀንድ ከብት በህጋዊ መንገድ ኤክስፖርት ከተደረገ 20 ሚሊዮን የሚሆነው በህገወጥ መንገድ እንደሚሄድ ጥናቶች እንደሚያመላክቱ ገልጸዋል። ከቀንድ ከብት ሌላ የጥራጥሬ ምርቶች በህገወጥ መንገድ ከሀገር እየወጡ ሲሆን በገቢ ምርቶች ረገድም አብዛኞቹ የኢንዱስትሪ ምርቶች በህገወጥ መንገድ ወደ አገር እንደሚገቡ፣ በዚህም ሳቢያ የሀገር ውስጥ አምራቾች እየተጎዱ እንደሆነ አቶ ሙሴ ተናግረዋል። ችግሩ አሳሳቢና ፈጣን መፍትሄ የሚያሻ መሆኑን የገለጹት ባለስልጣኑ በመድረኩ ላይ ተናጋሪ የነበረው የማክሮ ኢኮኖሚ ባለሙያ አቶ አሚን አብደላ በበኩላቸው የህገወጥ ንግድ የተለያዩ መገለጫዎች ያሉት መሆኑን በማመልከት አገሪቱ በህገወጥ መንገድ በሚደረጉ ንግዶችና በገንዘብ ዝውውር ያጣችው የሀብት መጠን ከአመት ዓመት እያደገ መምጣቱን ገልጸዋል። ኢትዮጵያ በ5 ዓመታት ውስጥ ብቻ 70 ቢሊዮን ዶላር በደረሰኝ ማጭበርበር እንደምታጣ ጥናቶች እንደሚያመለክቱ አቶ አሚን ገልጸው ይህም ከገቢና ወጪ ንግድ ሂደት ጋር ተያይዞ ዋጋን አሳንሶና ከፍ አድርጎ ለማቅረብ በሚፈጸም ማጭበርበርና ገንዘብን በህገወጥ መንገድ ከአገር በማሸሽ የሚታጣ መሆኑንም ጭምር ገልጸዋል። ከዚህ በተጨማሪ የሳይበር ወይም የበይነ መረብ ግብይት በመጠቀም መንግስት የማያውቃቸው ንግዶች እየተካሄዱ መሆኑን የተናገሩት የኢኮኖሚ ባለሙያ እንዲህ ያሉ ሁኔታዎች ተደማምረው በአሁኑ ወቅት የህገወጥ ንግዱ ህጋዊ መንገድ ከሚካሄደው እየበለጠ መሄዱን በመጥቀስ በተለይም በኮንትሮባንድ የሚገባውና የሚወጣው ብዛት ያለው ሲሆን በአንጻሩ ተያዘ የሚባለው ግን አነስተኛ መሆኑን ጭምር አመልክተዋል። የኮንትሮባንድ ንግድን የሚመለከት ጥናት ለማድረግ በተንቀሳቀሱበት ወቅት ቁጥጥሩ ጥቃቅን ጉዳዮች ላይ እንደሚያተኩር፣ 3-4 ሸሚዝ ደርበው ለማለፍ በሚሞክሩት ላይ የሚበረታ መሆኑን እንዳስተዋሉ ገልጸው በኮንቴነር የሚተላለፈውን ዋናውን የኮንትሮባንድ ንግድ ትኩረት እንዳላገኘ የኮንትሮባንድ ቁጥጥር ስራቸው ችግር ያለበት መሆኑም ተገልጿል። ኢትዮጵያ የአፍሪካ ነጻ የንግድ ቀጠናና ኮሜሳ ውስጥ ብትገባ የሀገር ውስጥ ኢንዱስትሪዎች ይጎዳሉ የሚል ስጋት እንደነበራቸው የሚገልጹት የኢኮኖሚ ባለሙያ አሁን ግን ኢትዮጵያ ኢንዱስትሪ አልባ ሊያደርጋት የሚችለው ትልቁ ስጋት ኮንትሮባንድ ነው ሲሉ ተናግረዋል። እንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ ለሌሎች ብሔራዊ ጉዳዮች ትኩረት ህዝቡ ቢሰጥም የሙስናው ጉዳይ ህወሓት በ27 ዓመት የፌዴራል መንግስት ስልጣን ተቆጣጥሮ ሲፈጽማቸው የነበሩ ሙስናዎችን በ4 ዓመት ውስጥ ጠቅላይ ሚኒስትሩና ጓዶቻቸው ስልጣን ላይ ከወጡ በኋላ በተረኝነት ስሜት የሚካሄደው ሙስና እጅግ እየተስፋፋና አደገኛ እየሆነ መሄዱ ተደጋግሞ ሲገለጽ ቆይቷል። ለኮንትሮባንድ ንግድ ትልቅ መሰረት የሆነው ሙስና ቁጥጥር ላይ እሰራለሁ የሚለው የጸረ ሙስና ኮሚሽን ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ የበለጠ እንዲዳከም መደረጉ በተለያዩ መንገዶች ሲገለጽ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጎንደር አንድ የሃይማኖት አባት ቀብር ስነ ስርዓትን መሰረት አድርጎ መሬቱም አነባ ያሰኘ ክስተት ተፈጽሟል። ሁኔታው በሀገሪቱ ካለው ወቅታዊ ሁኔታ ጋር ለማያያዝ የሞከሩ ወገኖች አሉ። በአማራ ክልል ጎንደር ስማዳ ወረዳ አንድ ታላቅ የቤተ ክርስቲያን ሊቅ በአካባቢው እንደ ዋርካ የሚፈሩና የሚከበሩ በጾምና በጸሎት የተጉ አስታራቂና መምህር የኔታ ነብዬ ልዑል በትሩ ከዚህ ዓለም በሞት መለየታቸውን ተከትሎ የቀብር ስነ ስርዓታቸው በአቅራቢያው ቤተክርስቲያን ተከናውኖ ከተፈጸመ በኋላ እንግዳ የተባለና መሬቱም አነባ የተሰኘ ክስተት የተከሰተ ሲሆን ከቀብር ስነ ስርዓቱ መለስ እንዳሉ በአካባቢው ያለ የረጋ ውሃ ደም መስሎ መታየቱ ብዙዎችን ጥርጣሬና አገሪቱ ውስጥ ካለው ሁኔታ ጋር ለማያያዝ ተገደዋል። ጥላሁን አበጀ በጎንደር ሰማይ ስር በማለት በፎቶግራፍ አስደግፎ ሁኔታውን አስመልክቶ ይፋ እንዳደረገው የእርሳቸው ስርዓተ ቀብር ከተፈጸመ በኋላ ተፈጥሯል ባለው በዚሁ እንግዳ ሂደት ለቀብር የሄደው ሰው እዚያው በቆመበት የረጋ ደምና ውሃ የሚመስል ፈሳሽ መታየቱን አንዳንዴ ደጋግ አባቶች ሲያልፉ ፈጣሪ ምልክት ይሰጣል በማለት ይሄ የፈጣሪ ቁጣ ይሆን፣ ደሙስ በየቦታው የሚፈሰው የሰው ልጅ ደም ይሆን አላውቅም፣ ብቻ ፈጣሪ በምሕረት እጁ ይታረቀን በማለት ለጊዜው ግራ የተጋባበትና በአካባቢው የተሰባሰቡ ቀባሪዎች ጉዳዩን እየተመለከቱ ግራ የተጋቡበትን ሁኔታ በፎቶግራፍ ጭምር አስደግፎ ይፋ አድርጓል። በኢትዮጵያ ከሃይማኖታዊ ጉዳዮችና ከመጪውና ካለፉ ጊዜያት ጋር የሚያያዙ እንዲህ አይነት ክስተቶች አልፎ አልፎ የሚከሰቱ ቢሆንም በውጭ ሀገራት ጉዳዩ ትኩረት አግኝቶ ጥናት የሚደረግበት ወይም እንግዳ ክስተት ከሆነ ሰፊ የዘገባ ሽፋን የሚያገኝ ቢሆንም በአገራችን ከዚህ ተመሳሳይ ወይም ተቃራኒ የተለያዩ እንግዳ ጉዳዮች ሲከሰቱ ለነገሩ ብዙ ትኩረት ሳይሰጥ አንድ ሰሞን ጉድ ተብሎ እንደሚያልፍ በተለያዩ ጊዜያት ተስተውለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እውቁ ትውልደ ኢትዮጵያው የሙዚቃ አቀንቃኝ አቀናባሪና የበጎ አድራጎት ሰው አቤል ተስፋዬም ቀጣዩ የሙዚቃም ኮንሰርቱን በተመለከተም ተጨማሪ መረጃዎችን ገለጸ። በአድናቂዎቹ ዘንድ The Weeknd በሚል ስያሜ የሚታወቀው አርቲስት አቤል ለ19 ቀናት በካናዳና በሰሜን አሜሪካ በሚያደርገው ከምሽት እስከ ንጋት በተባለው የሙዚቃ ኮንሰርቱ በሚኖርበት በካናዳ ቶሮንቶም የፊታችን ሐምሌ ወይም July 8 2022 ኤሮፓ አቆጣጠር የሚጀምር ሲሆን በአሜሪካም አትላንታ ውስጥ በመጪው ነሐሴ ወይም August 11 2022 ያካሂዳል ተብሎ እንደሚጠበቅ ቫራይቲ መጽሔት ዘግቧል። አርቲስት አቤል በሚያደርገው የሙዚቃ ኮንሰርቱ ላይ ታዋቂዎቹ አርቲስቶች ኬል ራዳ፣ ማይክ ዲያን ከጎኑ ሆነው እገዛ እንደሚያደርጉለት የሚጠበቁ ሲሆን በዚሁ የዊኬንድ የሰሜን አሜሪካና የካናዳ የሙዚቃ ኮንሰርቱ ላይ በተጋባዥ ዘፋኝነት ይገኛል የተባለው ዶጃ ካት ቀደም ሲል በጉሮሮ ላይ በተካሄደ የቀዶ ጥገና በዚህ ክረምት ወር በአሜሪካ እንደዚሁም በካናዳም ከአቤል ተስፋዬ ጋር በሚያደርገው የሙዚቃ ኮንሰርቱ ላይ እንደማይሳተፍ ቀደም ሲል በወዳጆች ትስስር ገጹ ኢንስታግራም ገጹ ላይ ከሀዘኔታ ጭምር መግለጹ ይታወሳል።
የሱዳን ምክትል ውጭ ጉዳይ ሚኒስቴር በአገሪቱ ካሉት የኢትዮጵያ አምባሳደር ጋር ውይይት ማድረጋቸው ተገለጸ። በቅርቡ የሱዳን ምክትል ውጭ ጉዳይ ሚኒስትር ሆነው የተሾሙት አምባሳደር ዳፍላህ አልሃጂ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በዛሬው ዕለት በጽህፈት ቤታቸው ተቀብለው ማነጋገራቸው ተገልጿል። አምባሳደር ዳፍላህ አልሃጂ በሱዳኑ የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል ውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው የሚታወቅ ሲሆን ከኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደር ዳፍላ የሱዳን ምክትል ውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ አለዎት ብለዋቸዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል ውጭ ጉዳይ ሚኒስትሩ በበኩላቸው ሁለቱ ሀገራት ታሪካዊ ትስስር እንዳላቸው አስታውቀው የኢትዮ ሱዳን የሁለትዮሽ ግንኙነት ለማጠናከርና ጥቅም ለማስከበር እንደሚሰሩ ምክትል የውጭ ጉዳይ ሚኒስትር ገልጸዋል። ሱዳን በቅርቡ በኢትዮጵያ ተገደሉ ያለችውን ወታደሮቿን አስመልክታ ባወጣችው መግለጫ በካርቱም ያለውን የኢትዮጵያ አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበል ማስታወቋ ይታወሳል። ሆኖም የዛሬው የሱዳን ምክትል ውጭ ጉዳይ ሚኒስትርና የኢትዮጵያ አምባሳደር ውይይት በዚህ ጉዳይ ስለመሆኑ የተገለጸ ነገር የለም። ኢትዮጵያ የሱዳን ወታደሮች የተገደሉት ወደ ድንበሬ ዘልቀው በመግባታቸው ነው በማለት የሱዳን መንግስት አላግባብ ወታደሮች ተገድለዋል ብሎ መግለጫ ካወጣ በኋላ ምላሽ የሰጠች ሲሆን የሱዳን ወታደሮች የተገደሉት በሚሊሻዎች መሆኑን መንግስት አስታውቆ ሱዳን 7 ወታደሮቿ በኢትዮጵያ ጦር እንደተገደሉባት መናገሯን በማስታወስ የኢትዮጵያ ውጭ ጉዳይ ሚኒስትር በቅርቡ ባወጣው መግለጫ በኢትዮጵያ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት አዝኛለሁ ያለ ሲሆን ሚኒስቴሩ እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን በመጥቀስ በተፈጠረው የሱዳን ወታደሮች ሞት አዝኛለሁ ሲል ገልጿል። ከሳምንት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው ውጭ ጉዳይ ሚኒስቴር ጉዳዩ በቀጣይ እንደሚመረምር ያስታወቀ ሲሆን በሱዳን ጦር እና የውጭ ጉዳይ ሚኒስቴር ያወጧቸው መግለጫዎች ተቀባይነት እንደሌላቸው ገልጾ እንደነበር አይዘነጋም። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ አላግባብ የኢትዮጵያን ስም መነሳቱ ትክክል አይደለም ሲል ውጭ ጉዳይ የወቀሰ ሲሆን ሱዳን በበኩሏ የሞቱ ወታደሮቿን ምክንያት በማድረግ ለጸጥታው ምክር ቤት ማስታወቋን ጠቅሰን መዘገባችን ይታወሳል። በኢትዮጵያ ሱዳን ድንበር የሚገኙ በእርሻ ስራ ላይ የሚተዳደሩ ኢትዮጵያውያን ተደጋጋሚ የሱዳን ወታደሮች ከህወሓት ታጣቂዎች ጋር ጥቃት እየሰነዘሩ መሄዳቸውን፣ ንብረት ማቃጠላቸውን በልዩ ልዩ ጊዜያት ሲገልጹ የነበረ ሲሆን በቅርቡ እንኳን ተመሳሳይ እርምጃ ወስደው በመንግስት በኩል በይፋ የተወሰደ እርምጃ እንደሌለ ተገልጾ እንደነበር አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።